ከሰዎች ሲርቁ ቤተሰቡን እንደሚወዱ ይወቁ።
የሚገርምህ አባቢ፣ አባታችን ታሟል ጸንቶበታል ብለን ሰውነታችን እንዴት እንዳለቀ አትጠይቅም። እውነት እልቅ አሁን ምን አለ ዝም ብለን እኮ ነው ሲል ሲል የምንለው። ሩብ ኪሎ ስጋ ይገኛል እንዴ? አሁን ከሰውነታችን ከኔ አይደለም ከእሱ አይገኝም። እምቡሴ።
አሁን አንተ ነህ አባቴ ታሟል ብለህ አስበህ ሰውነት በላይ ላይ ልቅ ብሎ ቢል ቢል ያልከው።
ታዲያስ?
ወሬኛ።
ለምን አያልቅም እንዴ? አባቴ አይደል እንዴ መከታዬ አለኝታዬ በማን ነው የምጠራው? ይበቃል ዘሩ ሞላ ኃይሌ ተብዬ አይደል እንዴ? ኢንጂነርን ረሳሁት።
ግን እንደው አባቢን አይተዋል እንዴት እንዳማረብን? ወዘናው ራሱ እኮ ጨፍን ያለው።
ቅቤ በቴስታ የመታ እኮ ነው የሚመስለው።
ይቤ ታዲያ እንዴት ነው ልመለስ እንዴ?
ወዴት ነው የምትመለሰው?
አትሰማትም እንዴ? በዚህ እዛ ስትሆን ነው ያማረብህ እያለችኝ እኮ ነው።
እንዲህ ከሆነ አባቢ ሰው ወደ ሕክምና ጣቢያ የመሄድ ልምዱን ማዳበር አለበት።
አዎ መሄድ አለበት። ቤት ቁጭ ብሎ መጨነቅ በህመም ላይ ህመም መደረብ ነው። አልፎ ተርፎም ቤተሰብን ማስጨነቅ ነው።
እኔ የምልህ አባቢ ግን አሁን ምንም አይነት የህመም ስሜት የለህም አይደል?
ምንም። እኔ ቀድሞውንም እኮ የሄድኩት ለ checkup ነው። እንደ ውጭ ያለው ሰው ይሰጋል እንጂ እዛ ስትሆን እኮ የዶክተሮቹ፣ የነርሶቹ፣ በአጠቃላይ የጤና ባለሙያዎቹ ክብካቤ ፈጽሞ ሁሉን ነገር እንድትረሳና እንዳትጨነቅ እኮ ነው የሚያደርግ።
አባቢ ደግሞ እንደው ታመ ታክመ ድነህ የወጣ አስመሰልከው እኮ።
ኮሮና አይደለም እንጂ ማመምማ አሞኝ ነበር እኮ። ግን እግረ መንገዴን እዛ የሚደረገውን ነገር አይቼ መውጣቴ ለእኔ ትልቅ ትምህርት ነው።
እኔ እንደውም አንተ እንደምትለው አይመስለኝም ነበር። ምን ይሄ ብቻ የገባም የሚወጣ አይመስለኝም ነበር።
እንዴ ለምንድን ነው የማይወጣው? የሚገቡት እኮ የተሻለ ሕክምና ለማግኘት ነው እንጂ ለሌላ ነገር አይደለም።
ወደ ምርመራ ጣቢያ ሲወስዷቸው እኮ አምቡላንስ ሰብረው የሚያመልጡት እንደዚህ አይነት የተሳሳተ ግንዛቤ ያላቸው ሰዎች እኮ ናቸው።
አባቢ እንደዛ ከሆነማ እኔም የተሳሳተ ግንዛቤ እንዳይኖረኝ መሄድ፣ ማየት፣ መጎብኘት እፈልጋለሁ።
ወንድሜ መጀመሪያ እዛ ለመግባት ምልክቶቹ ሊታዩብህ ይገባል። እሺ።
መታመም አለብኝ?
አዎ መታመም አለብህ። ያንተ በሽታ ደግሞ ምን ጊዜም የገንዘብ ፍቅር ነው።
በዛብህ አሁንም ተሳስተሃል። መታመም ብቻ ሳይሆን ምልክቶቹ የታዩበት ሰው ነው እዛ መግባት የሚችለው።
አያችሁ፣ አብዛኛው ሰው እንደ ወንድሞቼ በቂ ግንዛቤ ስለሌላቸው ነው አደጋ ላይ የሚወድቁት።
ማን ነው ምንም የማያውቀው? አንቺ
ምን ያለበት ዝላይ አይችልም አሉ። ወንድሜ ትንሽ ተረጋጋ። ምንም የማያውቅ አላልኩም። እኔ ያልኩት በቂ ግንዛቤ የለህም ነው።
እኮ። ታዲያ እንደሱ አትይም? አውቃለሁ፣ ግን በቂ ግንዛቤ የለኝም። ምንድን ነው የሚያስቃችሁ?
አልሸሹም ዞር አሉ።
አንቺ አላበዛሹም እንዴ? አልሸሽም ዞር አሉ ደግሞ ምንድን ነው? እንዴ? ቆይ እናንተ ሰዎች ምን አለ በሚገባኝ ቋንቋ ብትመክሩኝ። በተረትና ምሳሌ ተሰድቤም ተመክሬም እችላለሁ እንዴ?
አያችሁ፣ አሁንም በተለያየ ቦታ ግንዛቤ የሚፈጠርባቸው መንገዶች በበቂ ሁኔታ መፈጠር አለባቸው። ምክንያቱም እንደ በዛብህ አይነት ሰዎች ጋር የሚፈጠረውን ችግር በቀላሉ ማስወገድ እንችላለን።
ትክክል ትክክል። እንዴ በተሸሸግን በተደበቅን ቁጥር እኮ ራሳችንን ብቻ ሳይሆን አጠገባችን ያሉ ሰዎችንም ነው የምንጎዳው። ትክክል ትክክል። በል አንተ እኔን እየተከተልክ።
በአጭር ጊዜ ስልጠና ከፍተኛ የሥራ ዕድልና ላቅ ያለ ክፍያ የሚያስገኘውን የ IT ሥራ ይቀላቀሉ። የጊዜውን ቴክኖሎጂ ተከትለው በተዘጋጁ course outlines በክፍል ውስጥና በኦንላይን እናስተምራለን።
ከታርጌትድ ቴክኖሎጂ ባገኘሁት እውቀት የተሻለ ስራ አግኝቼ የራሴንና የቤተሰቦቼን ህይወት ለመቀየር ችያለሁ።
እርሶስ ይምጡ፣ ይማሩ፣ ራስዎን ይቀይሩ። በዋነኛነት በሲልቨር ስፕሪንግ ሜሪላንድ፣ በአትላንታ ጆርጂያ፣ በሻርለት ኖርዝ ካሮላይና የምንገኝ ሲሆን በቅርቡም በሌሎች ስቴቶች ቅርንጫፎችን ለመክፈት በዝግጅት ላይ ነን።
IT ን ለመማር ትክክለኛውን ቦታ አሁን አግኝቻለሁ።
Targeted Technology Institute።
ምነው ምነው ምነው?
ምን አደረግኩ አሜንዬ?
እያጸዳ ነው። አንዴ ውጪ ሁኝልኝ ብትይ እኔም ቢላለሁ።
ምን አደከመኝ ብዬ እኮ ነው።
ውጪ ማለቱ ነው የሚያደክምሽ?
አሁን አሜንዬ ውጪ ብዬ energy ን ከማቃጠል ስጠርግ አቧራው ራሱ እያክለፈለፈ ያስወጣሻል ብዬ እኮ ነው።
አይደል?
አሁን አሜንዬ ምን ነው አጠፋው እንዴ?
ኧረ አላጠፋሽም፣ እያለማሽ ነው።
እኔ የምልሽ ከዚህ መጽሐፍ ጋር ምንድን ነው የምታደርጊው?
ወይ አቢ፣ ምን አደርጋለሁ ብለሽ ነው? እያጠናሁ ነው።
ጥናት? ትምህርት ቆሟል። ምን አለ አንቺም እሱን ሰበብ አድርገሽ እርፍ በይ።
አቢ፣ ትምህርት ቤት እኮ የተዘጋው ከበሽታው እንድንጠነቀቅ ነው እንጂ እንድናርፍ እኮ አይደለም።
በዛውም ብታርፊ ይሻልሻል። ምን ዘለሽ ዘለሽ 10ኛ ክፍል ላይ ለመቆም ምን ያጣድፍሻል?
ትምህርት ቤት አትምጡ እንጂ እኮ ጥናት አቁሙ እኮ አልተባለም።
ስሚ፣ መጨረሻቸው የማያምረው ልክ እንዳንቺ እንደዚህ የሚያካብዱ ተማሪዎች ናቸው። እሺ።
አሃ፣ መጨረሻሽ ያላማረው እንደኔ ስለምታጠኝ ነበር።
ታዲያስ ሌት ተቀን ደከመኝ ሰለቸኝ ሳልል እንደ ካሮት ተተክዬ ሳጠና ነበር። ምን ዋጋ አለው? ወደቅኩ። አሜንዬ፣ አንድ ነገር ላስቸግርሽ።
ሁሌም እኮ ችግር ነው የምታወሩ። እሺ አስቸግሪ።
ከሰል ማቀጣጠል ፈልጌ ነበር። እሱን መጽሐፍ ልውሰደው?
እየተማርኩበት ያለውን መጽሐፍ።
ወይ አንቺ ደግሞ ታካብጃለሽ እንዴ? ትምህርት ሲከፈት አዲስ ደብተር ይገዛልሻል አባትሽ። ምን ችግር አለው?
ወይ አቢ፣ አሁንስ እያሳዘንሽ ነው። ጭንቅላትሽ fade እያደረገ ነው ማለት ነው።
ምን ማለት ነው ደግሞ እሱ?
ንጹህ ወረቀት ምንም የሌለበት።
አንተ እኔ እያወራሁ ተነስተህ ትሄዳለህ።
አባቢ፣ በርቀት እየጮኩ እያወራሁ እኮ ድምፅ የተዘጋ።
እንትን social distance ለመጠበቅ ነዋ። እንትን ይሄ ማህበራዊ ርቀትን
እኮ እሱም ብዬ እኮ ነው። ደግሞ እናንተም እንዳትረሱት እሺ። በሽታውን ከሚያስተላልፉ መንገዶች አንዱ መሰብሰብ ነው፣ ስብሰባ።
ይሄን ያህል ግንዛቤው ካለህ ደግሞ በጣም ጥሩ ነው። እናንተ ሌላ ደግሞ ምን አዲስ ነገር ሰማው መሰላችሁ?
ደግሞ ምን ሰማ አባቢ?
የውጭ ዜጎችን ማግለልና መሳደብ ተጀምሯል አሉ።
እንዴ አባቢ፣ ማግለል ብቻ እንዴ? አንዳንዱ እኮ ፈረንጅ ባየ ቁጥር ኮሮና መጣ እያለ መሳደብና መደብደብ ሁሉ ጀምሯል።
እና ታዲያ በሽታውን ያመጡት ራሳቸው አይደሉ እንዴ?
ምንድን ነው የምትለው እሷ?
ምን ትላለች?
ይሄ የአጋጣሚ ጉዳይ ነው። ግን ቆይ እነሱን በማግለል የምንጠቀመው ነገር አለ?
አዎ፣ ከማግለል ምንም አይገኝም። የኔ እህት፣ ይልቅ የሚጠቅመን የጤና ባለሙያዎች የሚሰጡትን ምክር መስማትና በአግባቡ መተግበር ነው።
እውነት ነው። እኛ በአግባቡ መጠንቀቅ ነው ያለብን። ደግሞ ልብ በሉ፣ አሁን እኮ እናግልላችሁ የምንላቸው ህዝቦች ናቸው እየረዱን ያሉት።
እኛ ዝም ብለን የምንባለውን ነገር ሳናደርግ ነጮችን ለማግለል መሞከር አላዋቂነታችንን ነው የሚያሳየው። ስሚ ደግሞ ብዙ ዜጎቻችን እነሱ ሀገር እንደሚኖሩ ማሰብ አለብን።
ምን ነው ወረዳችሁብኝ? እኔ መቼ እናግለል አልኩኝ?
ማፊ፣ እኛ አንቺ አገለልሽ አላልንም። እኛ ያልነው ማግለል ያላዋቂነት ምልክት ነው።
እንዳትጠጊም ብዬሻለሁ። እዛው ሁኚ፣ ርቀትሽን ጠብቀሽ አውሪኝ ሻሺ፣ ስነ ስርዓትሽን ያዢ። ቆይ አንቺ ምን ቁም ነገር አለሽና ነው ባታወሪስ ደግሞ?
ቆይ፣ በጤና ነው ግን እንደዚህ ልብ እስኪፈርስ ድረስ የምትሮጠው?
የስፖርት እየሰራሁ መቼም በሽተኛ አልሆን። ባይሆን endurance ኤ ከፍ፣ የበሽታ መከላከል አቅሜ ላቅ ይላል እንጂ።
ኧረ እንደው ያንተስ በዛ። ምንም ተስፋ በሌለበት ሁኔታ ዝም ብሎ መሮጥ ጤንነት አይመስለኝም።
ለተስፋው ከሆነ አለኝ። ቶኪዮ ኦሎምፒክ እኮ ለአንድ ዓመት ተራዝሞልኛል።
ታዲያ ለዓመት ተራዘመ ለመንፈቅ ለአንተ ምንህ ነው?
አትሌት መሆን የቀረ እንዴ? ስሚ፣ ያኔ ሁሉም በአቋሙ ስለማይዘልቅ እንደገና ተወዳድሬ ለማለፍ እኮ ነው ተኮሮና ጋር ጠብ ገጥሜ ደፋ ቀና የምለው።
ናዬ፣ እውነቴን ነው የምልህ፣ ዝም ብዬ ሳይ ጤንነት እያጠራጠረኝ ነው።
እስቲ ንገሪኝ ደግሞ አሁን ለምንድን ነው ጤንነት ያጠራጠረሽ?
የለም የለም፣ እኔ ሻሼ ለብቻዬ ወስኜ የምነግር ነገር አይደለም። ቤተሰቡን ሰብስቤ ሪፖርት አቀርብና ተወያይተን በኋላ ውጤቱ በእኔ በኩል እንዲደርስ አደርጋለሁ።
ለዚህ ለማይረባ ወሬ ነው ቤተሰቡን ሰብስበሽ ስራ የምታስፈችው?
አዎ፣ ጤንነት አደጋ ላይ ስለሆነ ቤተሰቡን ሰብስቤ ማማከሬ ግዴታዬ ነው። ታሟል ታሉ ታመሃል፣ አይ አልታመመም ታሉ ደግሞ አልታመምክም ማለት ነው።
ምን ያስፈልጋል? በ group መሆን የሚያምረው ለአትሌቶች ብቻ ነው። እነሱ አንድ ሲሆኑ ናሱንም ብሩንም ወርቁንም ጥርግርግ ያደርጋሉ።
አቤት አቤት፣ ምን ማለት ነው ደግሞ እሱ?
ጊዜው የመራራቅ እንጂ ተሰብስበው የሚያወሩበት አይደለማ። ይኸውልሽ ስብስቡ አንድም ለሐሜት፣ ሁለትም ጊዜ ለማቃጠል፣ እንደገና ደግሞ ለኮሮና ቫይረስ ለመጋለጥም።
እኔ የምልህ እንደው ዝም ብለህ በባዶ ሜዳ ስትሮጥ ምንም አይደክምም?
ሁሉስ በባዶ ሜዳ ሮጦ አይደለም እንዴ ህዝብ በተሰበሰበበት በአደባባይ ለድል ለውጤት የሚበቃው?
አዮ ሯጭ ነገ የሚሳተፍበትን መድረክ እያሰበ ነው የሚሮጠው። አንተ ግን የትም እንደማትደርስ ልብህ እያወቀ መልፋት ነው የሚገርመኝ።
ይኸውልሽ ሻሺ፣ እድሜ ይስጠን እንጂ የሀገሬ ሰንደቅ ከፍ ብላ እንድትውለበለብ ባላደርግ እኔና በቃ ማን ወለደኝማ።
ዳንዬ ግድ የለም ግድ የለም፣ እሱ ለአትሌቶቹ ተውላቸው፣ እስቲ ተውላቸው።
እህ አትሌት አይደለህም እያልሽ ነው? እውነቱን ልንገርሽ፣ ነገ ኃይሌም ቀነኒሳም ተስፋ የሚያደርጉብኝ ተተኪ አትሌት ነው።
እኔም እውነቱን ልንገርህ፣ አትሌቲክስ አንተ ጋር ሲደርስ አንገቱን ደፍቷል። ማሰደቢያ ነው የሆንከው። አዎ ና ና፣
ይኸው እንዳትጠጊኝ እንዳትጠጊኝ። ማ እኔና የማ ልጅ ነኝ አገሬን አሰዳቢ?
አዎ አንተ።
ወይኔ ኮሮና፣ ወይኔ ኮሮና! ይኸው አደባይሽ ነበረ ኮሮና ባይኖር ኖሮ።
ወይኔ ሻሼ፣ ወይኔ ኮሮና እንዴት ጥፍልግ አድርጎ አሰረኝ እንጂ እኔ ሻሼ ማን እንደሆንኩ አሳይ ነበር። ወይኔ ሻሼ፣
ወይኔ ኮሮና አናናቀንም አይደል?
ማነው? ምንድን ነው?
እንዴ እንዴ! እዛ አይደለኝ እንዳትነካኝ። እኔ ቶኪዮ ለመሄድ ደፋ ቀና የምል ልጅ በአንተ ምክንያት አጉል መሆን አልፈልግም።
ናዬ እስኪ ወጣ ብለህ ውጭ ሆነ ይልኝ። ፖሊሶች ማለቴ ሰዎች እየተከታተሉኝ ነው። አምቡላንስ
ምንድን ነው?
ከምኑ ላድርገው?
አንተ የምን ሆነሃል? ኧረ ተቀልበሁን ምንም ሰው የለም።
ምኑን ከቀልብ የሆንኩት ስመጣ እኮ መንገድ ላይ ከሰው ጋር ተነካክቼ ማን ነው ተጠርጥሬ አይ ተጋጭቼ ተጣልቼ እኮ ነው።
ይሄ ምን ይቀባጥራል? አንተ ሲኖ ትራክ ነህ እንዴት ታገኘው ጋር የምትላተመው?
አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው። ጥልብረት አይዞ፣ አሁን እዚህ ገብተሃል፣ እኛ አለንልህ። አይዞ የደዲያ ቀና በል።
ሻሽዬ አመሰግናለሁ፣ ወዳችኋለሁ። ማንም መጥቶ ቢጠይቃችሁ የለም ነው መልሳችሁ።
ይኸውልህ አንተ አሹ ብልሹ ወንጀል ሰርተህ ተሆነ የመጣው እኔ ሻሼ ወንጀለኛ መደበቅ አይሆንልኝም፣ እጠቁምሃለሁ።
እንደው ሻሽዬ በምትወጃት በእናትሽ በምትወጃቸው በእናቶችሽ ይዤሻለሁ። ለማንም ትንፍሽ እንዳትይ።
ወይኔ ሻሼ፣ ወይኔ እመዬ፣ ወይኔ እጄ ጭራሽ ስሞኝ ሄደ እኮ። እይ እይ።
አንተ ተነስ ብያለሁ፣ ተነስ። አትጠጋጉ በተባለበት ዘመን ጭራሽ እግሬ ስር ትደፋለህ እንዴ?
አባብዬ መጠጊያዬ፣ ቀባሪ መሸሸጊያዬ።
እኔ እባክህ ተው። ስማ፣ አንጀቴን ለመብላት ፈልገህ ከሆነ እኔ ዘሩ ሞላ የሚበላ አንጀት የለኝም። ተነስ ብያለሁ፣ ተነስ።
እሺ ካላልከኝ እኔ አልነሳም።
ማፊ፣ ለዚህ ሁሉ ነገር የዳረግሽኝ አንቺ ነሽ።
እንዴ አባቢ ደግሞ እኔ ምን አደረኩኝ?
አንቺን ብሎ እዚህ ቤት መጥቶ ነዋ ችግር የሆነብን።
ማፊ፣ እኔ ግን አንድ ነገር ጠረጠር። ይሄ ልጅ አምነውት ሽማግሌ የሚሄዱለት ሰው ስላጣ ልጅህን ለልጄ ምን ልጅህን ለራሴ ብሎ ሊጠይቅ ነው የመጣው። እኔ አያገባኝም።
ቢሆንልኝ ቢያደርግልኝማ በምን እድሌ።
አሹ ብልሹ እባክህ እሺ፣ መጀመሪያ አንድ ቃል ግባልኝ።
የፈለግከውን ጠይቀኝ፣ ቃል አይደለም ገደል እገባለሁ።
አመጣጥህ ገንዘብ ፍለጋ እንዳልሆነ በጣም በምትቀርበው አንድ ዘመድህና በቃ በገንዘብ ሚኒስቴር ስም ቃል ግባልኝ።
ውይ አባቢ ደግሞ ገንዘብ በዚህ ሰዓት እኔ ምን ይሰራልኛል? እኔ አሁንም ማስቸግራችሁ አንድ ነገር ብቻ ነው፣ ደብቁኝ።
ወይኔ ማፊዬ ጉድሽ፣ ምን አይነት እድል ነው ያለኝ? አንተ ግን እድሜ ልክህን እንዳቃጠልከኝ ትኖራለህ።
ኧረ እባካችሁ ተው ደብቁኝ። ለሁላችንም እሱ ነው የሚበጀው፣ ማለት የሚሻለን።
ምን ይላል ይሄ? የት ነው የምንደብቅህ እንዴ? ለምንድን ነው የምንደብቅህስ?
አባቢ ብዙ ሰዎች፣ ህዝብ፣ ሰዎች፣ ፖሊሶች ሊገሉኝ እያሳደዱኝ።
ፖሊሶች እያሳደዱ እንዴ? ምን አድርገህ ምን አጥፍተህ ነው?
ተነካክቼ።
በሚሊኒየም አዳራሽ፣ በብርሃን ያደሬ ሞል፣ በሳሮ ማሪያ ሆቴል በሦስቱም አቅጣጫ ራመድ ብለው ቤቶ ቁጭ ነው። ሊና አፓርትመንት።
እንግባ። ይኸው።
ተይዟል፣ ተሸጧል።
ይቅርታ።
ሊና መሃል ቦሌ ነው። ነዋሪዎቹ በቤታቸው መኖር ጀምረዋል።
ይሄም
ተይዟል፣ ተሸጧል። ሊና አፓርትመንት ባለቤቶች በቤታቸው፣ ኢንቨስተሮች አከራይተው፣ የውጭ ዜጎችም ጭምር በሊና መኖር ጀምረዋል።
ይሄኛውም ይቅርታ።
ተሸጧል። አሁን ጥቂት ቤቶች ብቻ ቀርተዋል። ዕድለኛ ገዝቶ ይወስዳቸዋል። ሊና የአልሳም እህት ኩባንያ።
አንቺ እጅሽን በሳሙና ሙልጭ አድርገሽ ታጥበሽ ነው ሽንኩርቱን የምትልጪው ወይ ዝም ብለሽ ነው? ኧረ እባክሽ እውነትሽን ነው። አዎ እውነቴን ነው። ቫይረሱ ከሚስፋፋባቸው ዋነኛ መንገድ እኮ መዘናጋት ነው። ስለ እኔ ከማውራትሽ ይልቅ ስለ ራስሽ ወቂሽ።
እኔ ሻሼማ በደንብ ነው የምጠነቀቀው። ግን ምን ዋጋ አለው? እኔ ሻሼ በደንብ ስጠነቀቅ አንቺ የምትዝረከረኪ ከሆነ ምንም ዋጋ የለውም። አቢ እስቲ እንደው ጠጋ ብዬ ልምከርሽ እህ ብለሽ ስሚ። የማይረባው ነገር ሁሉ ሱስ ከሚሆንብሽ ምን አለ ይሄ ነገር ሱስ ቢሆንብሽ?
የቱ ነገር?
ከፊልሙ ይልቅ የሚሻልሽ እጅ መታጠቡ ሱስ ቢሆንብሽ ነው።
ልንገርሽ አይደለ እያንዳንዱን ነገር በነካው ቁጥር ነው ፍትግ አድርጌ የምታጠበው።
ጎበዝ።
ታዲያ ይኸውልሽ ሻሽዬ፣ ዛሬ ከነገ ስንት ሳሙና እንደጨረስኩ ስለማታውቂ ነው።
በሴት ደግ አደረግሽ። አበቃ። እንግዲህ አሁን እንግዲህ ደግሞ ምንድን ነው መሰለሽ፣ አስፈላጊና አንገብጋቢ ጉዳይ ካልሆነ በስተቀር ከቤት እንዳትወጪ።
ኧረ ምን በወጣ ፊልም ለመከራየት ብቻ ነው የምወጣው።
ታዲያ አስፈላጊ ካልሆነ ብያለሁ ብያለሁ።
ብለሻል ብለሻል።
አዎ።
ለነገሩ የጋራ ጉዳይ ስለሆነ ተቀብያለሁ እመቤቲቷ።
አይ አባቢ በቴስታ ጠንቦ ስላደረጉኝ ነው መሰለኝ ራሴን እያመመኝ ነው። ምን አለ እቅፍ ድግፍ አድርጋችሁ ሶፋ ላይ ብታስቀምጡኝ፣ ብትንከባከቡኝ፣ ብታራክቡልኝ።
ኧረ ይሄ ልጅ እኔ ጤነኛ አይመስለኝም። እንዴ ጭራሽ ቤት የመጣ ንጉስ መሆን አማረ።
ቶ አባቢ እሱ እኮ mood እየያዘብን ነው። ይኸውልህ የእኔ ወንድም፣ አሁን ያለህበትን ቦታ ለፖሊስ ደውለን ከማሳወቃችን በፊት ምን ፈጥረህ እንደመጣ ብትናዘዝ ነው የሚሻለው።
ፖሊስ ለእኔ ለጮኛሽ፣ ለወደፊት አንቀባሮ ለሚያኖርሽ ባልሽ። አባቢ አሁን ይሄ የሚገባኝ ሰው ነኝ?
አይ ይሄ አይገባህም። ለአንተ የሚገባህ ምንድን ነው? ፖሊስ።
ፖሊስ? ቆይ ቆይ ቆይ፣ ለምን እኔ ነገሩን ሁሉ ግልጥ ግልጥልጥ አድርጌ አላስረዳችሁ?
እሺ ምንድን ነው እውነቱ? ተናገር።
ጉዳዩ እንደዚህ ነው። አንድ አሹ ብልሹ የሚባል ምስኪን ፍጡር ነበረ።
አቤት ተረት ተረት አረከው እኮ።
ማፍዬ፣ ባለፈው ጊዜ አንድ አክቲቪስት ጓደኛዬ መጥቶ ፈታ ብትን እያልን እንደነበር ነግሬሽ አልነበረ?
እና ነገርከኝ። ምንድን ነው ታዲያ?
ያ ምስኪኑና የዋህ ጓደኛዬ የህመም ስሜት ሲሰማው ወደ ሐኪም ቤት ሄደ።
አባቢ የዚህ ልጅ አካሄድ ምንም አላማረኝም። እና ምኑን አመመው ልትል ነው? ጉሮሮውን ትኩሳት አለበት? ያስለዋል?
እንደዛ።
ሳል?
አዎ እንደዛ ነው። በቃ ከዛ ከብዙ ምርመራ በኋላ የኮሮና ቫይረስ እንዳለበት ተረጋገጠ።
ዘሩ ቀለጠ።
እናም ከሱ ጋር ንክኪና ቅርበት ያላቸው ሰዎች ይያዙ ሲባል እኔ ተጠቆምኩ።
እና እንዳይዙ ብለህ አምልጠህ መጥተህ እዚህ ከቤተሰቤ ጋር ተቀላቀልክ ማለት ነው።
አዎ አባቴ መሸሸጊያ።
እሺ ለምን ራስን ብታጋልጥ አይሻልም ነበር?
የኔ ፍቅር፣ ይሄ ሆነ ማለት እኮ በሁለት ወንጀል ዘብጥ እያወረድኩ ማለት ነው። አንድ በኮሮና team፣ ሁለት በአክቲቪስትነቴ። መንግስት እኮ በአይነ ቁራኛ የሚፈልገኝ ሰው ነው።
ትዛ መንግስት ስራ አጥቶ ነው አንተ የሚፈልግህ?
ዘሩ ቀለጠ። አንተ እንዳለ ቤተሰቦቼን በክልሃላ።
አባብዬ ሁሉንም እኮ አላገኘኋቸውም። ትንሽ ሰው ነው ያገኘሁት። ደግሞ እነሱንም ጫፍጫፋቸውን ነው የጨበጥኳቸው። እንዴ ደግሞ ይህን ያህል ቆይ ቫይረስ ይኖርብኝ አይኖርብኝ አልተረጋገጠ። ለምን ታገሉኛላችሁ?
እሱን ለማረጋገጥ እኮ ማምለጥ አልነበረብህም። ምን ይላል ይሄ?
እንዲያው አሁን ቤት ይኖራል ብለህ ነው ባሻ?
ማ ዘርዬ?
አዎ ዘሩ፣ እሱ ጋር አይደል የምንሄደው?
የት ይሄዳል ብለህ ነው? ለዛውም በዚህ ጊዜ አይ ወደ ላይ ወደ ታች የሚባል ነገር የለም። ወይም ፈት አይልም፣ እዛው ቆጭ ነው።
እንዲያውማ ለእኔ ጥሩ አጋጣሚ ሆነ። ግን
ግን ምን ግን የሚባል ነገር የለም። አንድ ጊዜ መልካም አጋጣሚ ሆነልኝ ብለሃል። በቃ በአንድ አፍ ብያለሁ እኔ። እንዲያ እዚህ ድረስ አልፍቶኝ ሲያበቃ ግን ይለኛል እንዴ?
እንዲያው ባዶ እጄን ብዬ ነው እንጂ።
ምንድነው ባዶ እጅ? ያው ሰዓት አስረ የለም እንዴ እጄ ላይ?
ኧረ ለነዘሩ ቤት የሚሆን ነገር ነው ያልኩት።
እውነትህን ነው፣ እውነትህን ነው። ግን ዛሬ ጊዜው ስለማያስተማመን ዘርዬም ደግሞ በጥሬው ስለሆነ የሚወደው አምጣው።
አምጣው። ምኑን?
ገንዘቡና በጥሬው አምጣው።
ለምን?
የኔንም ጨምሬ አንድ ላይ እሰጠዋለሁ።
ኧረ ደንብ አይደለም ገንዘብ አንድ ሁለት ብለው ተቆጥሮ።
ኧረ እባክህ እና ገንዘብ እንዴት ሊቆጠር ነው? ዘይት አረከው በሊትር የሚቆጠረው ወይስ ጨው አረከው በኪሎ የሚሰፈረው?
አሾ ተከተይ የርቀት ሲጠብቅሽ ነው እኮ ነው የምልሽ።
ምንድን ነው?
አበቃልሽ፣ አለቀልሽ እኮ ሻሼ።
ምንድን ነው? ምኑ ነው? ለምንድን ነው የሚያልቅልኝ?
ሻሼ ጉድ ሆነሻል።
ጉድ ሆነሻል? ና የስሞትልህ ንገረኝ፣ ምንድን ነው ጉድ የሆንኩት?
አሁንም ርቀትሽን ጠብቂ እኮ ነው የምልሽ። እንዴ ምን ሆነሻል? መበከልሽን ያልተሞልሽ መሰለሽ እንዴ?
መበከልሽን? ማን ነው? ምንድን ነው? በምንድን ነው? እንዴት ነው የተበከልኩት?
አሹ ብልሹ ቅድም በኮረና አፉ ነው የሳምሽ።
እመዬ፣ እኔ እኮ ቅድምም ጠርጥሬ ነበር። እመዬ ጉድ ሆንኩልሽ እናቴ።
እንዴ ሻሽ፣
ኧረ እኔ እድሜ መሰናከሉ ነው የሚያሳዝነኝ።
አንቺ ሻሽ፣ ሻሽ ተይ እንጂ ሻሽ ተይ እንዴ፣ ተይ እንጂ እንዴ!
አይ ኮርና ኮርና፣ ኧረ ምኑን ተውኩና
እንዴማ ቶሎ ክፍት አይበልሽ እናቴ፣ እንዴ እናቴ ተይ ተይ እናቴ።
ከፋኝ እንጂ እናራለሁ ብዬ ኮሮና ኮሮና እናቴ እናቴ
እንዴ እንዴ አንቺ ወዲያ እንዴ እኔንም በከልሽኝ እንዴ!
ምንድን ነው? ኧረ እኔ ሰውዬው ለራሴ
ኧረ እኔስ ለቶኪዮ። ስሚ አሁን እዚህ ማልቀስ ምንም አይረባሽም። 8335 ላይ ደዊና ተበክያለሁ ኑ ውሰዱኝ ብለሽ መሄዱ ነው የሚሻለው።
ሂደዳ ሟርተኛ
እኔ ለራስሽ አስቤ ነው። ደግሞ ቫይረሱ የሚበረታው እድሜያቸው በገፋ ሰዎች ላይ ነው ስለተባለ ነው። ይልቅ ብትፈጥኝ ነው የሚሻለው።
አንተ፣ እኔ ሻሽን ነው እድሜዋ የገፋ ያልከኝ?
እኔ እኮ አይደለሁም ያልኩሽ፣ የልደት ሰርተፍኬትሽ ነው።
እና ማን ያለኝ?
ቆም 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 ቆም! እንዳትነቃነቅ እንዳትጠጋ ወደዚህ ቁሙ ሁላችሁም። በቃ በቃ።
አቤት አቤት አቤት! እኔ ነኝ እኮ እዚህ ያስቀጠርኩት። አሁን እኮ ንቁ መሆኑን ለማሳየት ነው ለእኔ እካ
እንዳይጠጉኝ ባሻ፣ እንዳይጠጉኝ ባሉበት ይቁሙ ብያለሁ። አበጄ ሞት እንዳይጠጉኝ።
አቤት አቤት! አሁን በአንተ ቤት ተቀይመህ ነው አይደል?
እኔ የምቀየሞትም የማስቀይሞትም ተጠጉኝ አነኩኝ ብቻ ነው።
ቆይ ምን ሆነ ነው ዛሬ በሩ ተዘግቶብህ ነው እንዴ ደጅ ሆንከው?
እንዲሁ ዛሬ እንኳን ተንፈስ ሲበል ብዬ ገና ሳይቆረቁሩት ልታደገው ብዬ ይኸው ውጭ ቆኛለሁ።
ጀመረው ደግሞ መፈላሰፉን። ከእንቅልፉ ሲነቃ ሁሌ እንደዚህ ያደርገዋል። ዘርያ አለ አንተ
ቤታችሁ አይደል እንዴ? ወይ ትሄዳለሁ?
አላ ጎሽ።
ቆም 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 ቆም! እንዴ እኔ እዚህ በር ላይ ቆሜ የማንን ጎፈር የማበጥር መሰለህ? እባክህ ፌዘኛ።
አንተ እንደው ምንድን ነው እሱ ዘለ ሰው የምዘረጥተው? እሱ ማለት እኮ የዘርዬ የስንት ዓመት ወዳጅ እኮ ነው። ዛሬ ልየው ልጎብኘው ብሎ እኮ ነው የመጣው።
ኦራ እኮ ዛሬ በዛሬ ቀን ጋሽዬን ለማየት
አዎ ዘሩን ለማየት እሱን ለመጠየቅ ነው።
ኦሃ በሉ እሺ፣ እጃችሁን ተጠረጉ። ጠዳ ጠዳ በወረፋ። አዎ በደንብ ጽድት ወዲህ ዝለቅ። አዎ ሁለት ሰውም ቢሆን ይወረፋል፣ ቀልድ የለም። በደንብ እሽት ሙላውን እሽት እጅ አለቀ። እንዲህ ነው የሚደረገው። እንግዲህ ለጥቆማ በሩን ቀስ አድርጋችሁ ታንኳኳላችሁ።
ከዚህ ቀጥሎስ
እንዳ ለምንድን ነው የምናንኳኳው? አንተ ቁልፍ አለ አይደለም? እንደ አንተ አከፍትልንም?
አሁን እጃችሁን ውጡ ነው። በሩን አንኳኩ ብያለሁ። አንኳኩ። አበቃ።
ደስ ይበለው። እሺ
ደስ ይበለኝ። ቀስ ኧረ ቀስ እንዴ በሩን ልነደው ያንተ ሰውዬ እንዴት ያለ ነገር ነው? ማን አንተ?
እኔ እና እሱ ነና እያየህን ማነህ ትላለህ እንዴ?
እናንተ ናችሁ እንዴ? እሺ ምን ፈልጋችሁ ነው?
ዘሩና ዘርዬን ወዳጄን እንጂ አንተን ፈልጌ የመጣው መሰለህ? ከንቱ።
ወበከንቱ ጋሽዬ ዛሬ የሉም፣ ማግኘት አይቻልም።
ምን ችግር አለ?
በቃ ሌላ ቀን ተመለሱ። ዛሬ አይቻልም። እኔ አይመቸኝም፣ በቃ አይመቸኝም።
ሌላ ቀን አልችልማ።
በጨረቅ ዛሬ እንዴት ቻሉ?
ዛሬማ በዚህ በበሽታው ምክንያት ለመንግስት ሰራተኞች እረፍት ተሰጠን።
እረፍቱማ ተሰጣችሁ። እሺ
በስራ ብዛት ያልደረስኳቸውን ለቅሶች ሁሉ ደረስኩ። የቆዩ ወዳጆቼን እየዞርኩ እየጠየቅኩ ነው።
ወዱ አይስቁ አሉ እናንተዬ። አንቱ እረፍት የተሰጣችሁ ከቤታችሁ ቁጭ ብላችሁ የበሽታውን ስርጭት እንድትቀንሱ ነው እንጂ አሽኮለሌን እየዞራችሁ በሽታውን እንድታዛምቱ ነው እንዴ? ኦራ
ማን ነው በሽተኛ? አንተ ማን ነው በሽተኛ? ማን ነው በሽተኛ?
እናንተ ናችሁ። አርፋችሁ ቁጭ በሉ ስትባሉ አናርፍም ብላችሁ መንደር ለመንደር የምትዞሩት እናንተ ናችሁ።
ወንድሜ እውነትህን ነው፣ አላስተዋልኩም ነበር።
ምንድን ነው እውነቱ? አንተ ትከፍታለህ አትከፍትም?
አልከፍትም እንዴ? በቃ ተበራፉ ዞር ብሎ ግድሉኝ እንዴ! እንዴት ያለ ነገር ነው? እንዴ እንዴት ያለ ነገር ነው እንዴ? ባሻ አትሰብሰቡ ተባለ እኮ በቃ። እንዴ ቆይ አሁን እጃችሁን እናንተ አጽድታችኋል አይደለም?
አዎ አጽድተናል።
አይናችሁንና አፋችሁን ሳትነኩ እንደ ጦም ዕቃ ሳትነካኩ እብስ።
እኔ የምለው አቢ፣ በቃ እና አባቢ ተይዘዋል ማለት ነው?
አዎ ናሚንዬ፣ ለወሬ ነጋሪ እኮ እኔና አንቺ ብቻ ነን የተረፍነው።
ወይኔ ሲያሳዝኑ። አሁን ምንድን ነው የሚሻለው?
እዚህ ቤት ውስጥ መኖር ነው።
እዚህ ቤት ውስጥ እስከ መቼ?
ቫይረሱ እስከሚጠፋ ድረስ። ይኸውልሽ፣ ቫይረሱ ሰው ካላገኘ ይጠፋል ተብሏል።
እሱማ ለእሱ ተብሎ ነው ትምህርት ቤት የተዘጋው።
አሁን ድምፅሽን ቀንሽን፣ ድምጻችን ሰምቶ እንዳይመጣ።
በእግሩ እንደ ሰው ይራመዳል እንዴ?
በእግሩ ይራመዳል። በእግሩ ባይራመድም በሰማይ እየበረረ ይመጣል።
አሜን።
አሜን ክፈቺ።
አቢ አባቢ ነው።
ሚኒ ተረጋጊሽ። አባትሽ ካሹብልሹ ጋር ንክኪ ስለነበሩ በቫይረሱ ተጠቅቷል።
ይሁና አባቴ እኮ ነው።
ሮዲያ ከአባት ወደ ልጅ አይተላለፍም ያለሽ ማን ነው? ደግሞ አንቺን ባያገኝሽ እኔም በጉጉት እንደሚጠብቀኝ ያውቃለሁ።
አንቺ ልጅ ዛሬ ክፈቺ ብዬሻለሁ፣ ክፈቺ። ምን ሆናለሽ ዛሬ?
አባቢ ትንሽ ተረጋጋ።
ለምንድን ነው የምረጋጋው እባክሽ?
ይኸውልሽ አሜንዬ፣ ትኩሳትና ሳል ይሰማሃል ወይ በይው።
ትኩሳትና ሳል ይሰማሃል ወይ እያለች ነው አቢ።
እሷ ናት ያሳመፀችሽ። ቆይ አቢ ላግኝሽ ብቻ እማረግሽን እኔ ነኝ የማውቀው።
እኔ ቢከፍት ይሻለኛል አቢ።
እኔ እራስሽ ጉዳይ ምን አገባኝ?
ኧረ ወይኔ፣ ኧረ ደግፉኝ ወይ እንዴት ነው?
ስሚ አጋሩ፣ ይሄ ልጅ ወባ ነው ብርድ የያዘው ተንዘፈዘፈው።
አሹ ብልሹ፣ እንግዲህ ልንገርህ፣ አትነካኩ አትጠጋጉ ስለተባለ ራስህን ቻል፣ ያዝ።
አይ
አይ
ይቅርታ አድርጉልኝ እሺ ቤተሰቦቼ፣ ጓደኞቼ።
ጭራሽ የአካባቢውን ሰው ቤተሰቤን በሙሉ ካነካካህ በኋላ ይቅር በሉኝ ትላለህ።
አንተን የማይሆነው ቦታ ወስዶ ማስተማሪያ ማድረግ ነበር።
ኧረ አሁን ቶሎ እንሂድና አስወኩኝ ማስታገሻ።
እንደው አይበለውና ተይዘህ ከሆነ እኮ በአንተ ሁሉ ቦታ መርገጥ ለዚች ምስኪንና ደሃ ሀገር ነፍ የቤት ስራ ጥለህባታል ማለት እኮ ነው።
ለዚህ ሁሉ ችግር የተዳረኩት እኮ ፈርቼና ሰግቼ ነው።
አሁን በቃ የሆነው ሆኗል የምንልበት ጊዜ ላይ አደለንም። በቃ አንቺ ደግሞ ወዴት ነው?
እንዴት ነው ወዴት? ወደ ሕክምና ጣቢያ ነው። ሌላ ወዴት እሄዳለሁ?
ምን ልታረጊ?
እኔም ተነካክቻለሁ። ስለዚህ ሌላውን ለማዳን ዛሬውኑ ሄጄ እታያለሁ።
እውነት ነው። አንዳችን ለአንዳችን ከተሳሰብን ብቻ ነው ይህን ጊዜ መሻገር የምንችለው።